ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሁሉ አማን ነው? ተጠፋፋን በእጅጉ። ብዙዎቻችሁ ስለ የሚወጣ ኮንዶሚኒየም የለም ወይ የሚል መረጃ በተደጋጋሚ እየጠየቃችሁኝ ነው። አሁን ባለው ሁኔታ አዲስ እየተገነባ ያለ ኮንዶሚኒየም የለም። ነባሮቹም አብዛኞቹ እጣ ወጥቶባቸዋል። የተረፉትም ለልማት ተነሺ እየተሰጡ ነው። ስለዚህ አሁን የመንግስት አቅጣጫ የሚመስለው ይሄ 70-30 የሚባለው፣ ሁለት አይነት 70-30 አለ። አንደኛው PPP የሚሉት፣ public private partnership የሚሉት ወይ ደግሞ የመንግስትና የግል አጋርነት የሚሉት፣ እነዚህ እነ ኦቪድ የሚሰሩት አይነት አንደኛው። ያ ማለት መንግስት መሬትና infrastructure ያቀርባል። እነሱ ደግሞ ሰርተው ከሚሰሩት 100 ቤት ቢሰሩ 30ውን ለመንግስት በነጻ ገቢ ያደርጋሉ። መንግስት ለሚፈልገው ይሰጣል ነው። ሁለተኛው 70-30 በማህበር ቤት 70% ቆጥባችሁ 30 percent ኡን በብድር ከባንክ ጋር እያይዟችሁ በብድር የሚሰራበት ማለት ነው። ይህንን ነው እንደ ፖሊሲ አሁን መንግስት እየተከተለው ያለው። በሶስተኛ ደረጃ ደግሞ ያው በበጎ አድራጎት በትንሽ ትንሽ በክረምት እየተሰሩ ለሚሰጡ ቤቶች አሉ። እነዚህን ነው እንደ አቅጣጫ የያዙት እንጂ አሁን ባለው ሁኔታ በተደራጀ መልኩ የኮንዶሚኒየም ቤት ተገንብቶ እንደ ድሮው እየቆጠቡ ዕጣ ለሚጠብቁ ይሰጣል የሚል እምነት የለኝም። ምክንያቱም የሚታዩት ነገሮች እሱን አያመለክቱም። So አቅም የተወሰነ ያላችሁ ሰዎች ሁለቱን አማራጮች ብትመርጡ ነው የሚሻለው። አንደኛው የማህበር ቤቱን መመዝገብ ነው። Already ተመዝግባችሁ እየጠበቃችሁ ያላችሁ ቋት ውስጥ ያለውን ስለሆነ የማህበር ቤት አደራጅተው እንትን የሚሉት መሬት የሚሰጡት እዛ ተመዝግበው መሞከር ነው። ሁለተኛው ደግሞ ከሪል ስቴቶች አሁን እነ ኦቪድ የሚያስተዋውቋቸው ቤቶች አሉ። ያው በአጭር ጊዜ ውስጥ ነው actually። ኦቪድ አሁን ባለው ሁኔታ አቅሙ እስካሁን ደህና ነው። እንግዲህ ወደፊት አቅሙ ካልተንገዳገደ በአጭር ጊዜ ነው። እንደ ሌሎች ሪል ስቴቶች ብዙ አያዘገዩም። እስካሁን ባለው ማለት ነው። 60,000 ቤት አሁን እዚህ ቦሌ ቡልቡላ የሚገነቡት አለ። እዛ ላይ ባለ 3 መኝታ፣ ባለ 1 መኝታ 43 ካሬ cash የምትከፍሉ ከሆነ በ2.9 ሚሊዮን ብር ይሸጣሉ። 8% ከፍላችሁ ሌላውን ደግሞ በሂደት የምትከፍሉ ከሆነ 3.2 ነው የሚያስከፍሉት። ከዛ ጀምሮ አላቸው ዋጋ ወደ ላይ እየጨመረ ይሄዳል ማለት ነው። በዚህ መልኩ ማድረግ ይቻላል። ዞሮ ዞሮ አሁን ግን ኮንዶሚኒየም ይወጣል ብሎ መጠበቁ ብዙም፣ አንደኛ ኮሪደር ልማት በሚባለው ብዙ የልማት ተነሺዎች እየተነሱ ስለሆነ even እኮ ጨረታ አውጥተውባቸው የነበሩ ቤቶችን እኮ ሰርዘው፣ ጨረታ ሰርዘው ሊሸጧቸው የነበሩ ቤቶችን እዛ አቃቂ ቃሊቲ ክፍለ ከተማ ተገጣጣሚ ቤቶች የተሰሩ ነበሩ ለኪራይ ተብለው፣ እነሱን እኮ በጨረታ ሸጠዋቸዋል። ሰርዘው ጨረታውም ማለት ነው፣ ለኪራይ ሰጥተዋቸዋል ጨረታውን ሰርዘው። ሌላ ቦታም ላይ እንዲሁ ያልተሸጡትን የልማት ተነሽ እያስገቡባቸው ነው። በኮሪደር ልማት አሁን በጣም ብዙ ሰው ነው እየተፈናቀለ ያለው የምታዩት ከተማ ውስጥ ማለት ነው። እና ከዛ ተርፎ ለተመዝጋቢ የሚሆን ቤት አለ ብላችሁ ከመጠበቅ ሌሎች አማራጮችን፣ አሁን ባለው ሁኔታ ሌሎች አማራጮችን መውሰዱ ነው የሚሻለው። እንግዲህ ወደፊት ምን ሊሆን ይችላል አላቅም። ምናልባት እንግዲህ በቀጣይ ምርጫ ሲመጣ ምን ሲመጣ ለምርጫ ቅስቀሳ የሚያደርጉት ነገር ካልኖረ በስተቀር አሁን ባለው ሁኔታ የሚታየው ይሄ ነው። So ቤት እጣ ይወጣል ወይ በቅርቡ የምትሉት አሁን በቅርቡ የሚወጣ የለም ነው መልሱ፣ የለም ነው። ለምን አዲስ እየተሰራ ያለ ቤት የለም። እንግዲህ ወደፊት ካልተጀመረ እስካሁን የለም። አቅጣጫዎቹም እንደነገርኳችሁ ነው የሚያሳዩት። So ያለኝ መረጃ ይህን ይመስላል። በሌላ መረጃ እመልሳለሁ። Like፣ share፣ subscribe አድርጉ ለሌሎች እንዲደርስ። Bye bye።